Wow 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 wow! እነዚህ ነገሮች ስለምን የሚጠቅሙ ይመስሏችኋል? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንግዲህ በመጀመሪያ ፈጣሪ ሀገራችን ሰላም ያደርግልን። እጅግ በጣም ሀገራችን ኢትዮጵያን ሕዝቦቿን ፈጣሪ ይጠብቅልና። የእናት እንባ፣ የእናት ሰቆቃ፣ የእናት ለቅሶ መቼ እንደሚያቆም አላውቅም። ብቻ ግን ያም ሆነ ይህ በዚህም መጣ በዛም መጣ ፈጣሪ ሀገራችን ሰላም አድርጎልና በዘረኝነት ሳንከፋፈል አማራ፣ ኦሮሞ፣ ትግሬ እያልን ሳንከፋፈል ሁላችንን ተዋደን ተፋቅረን እንድንኖር። ለምሳሌ አረብ ሀገር ሆናችሁ ኦሮሞና ትግሬ፣ ኦሮሞና አማራ፣ አማራና ትግሬ ሁሉ አቤት አንድ ቤት ልትሰሩ ትችላላችሁ። ነገር ግን አሁን ላይ ያነ side effect እየፈጠረ ነው። ከምር ነው የምላችሁ እና በዘር የተነሳ አንዷ ይሄን ደግፋለሁ ስትል አንዷ በዚህ የተነሳ ትንሽ እንኳን ከአንድ ቤት እንኳን አይደለም ኢትዮጵያ ውስጥ አረብ ሀገር እንኳን መጥተው አንድ ኢትዮጵያ ሆነው ነገር ግን የተለያየ ቋንቋ የተለያየ ብሔር ያላቸው አንድ ቤት የሚሰሩ በፊት ተዋደው ተፋቅረው እየሰሩ አሁን ግን በጣም እውነት በሚያሳዝን ሁኔታ እነሱም እየተጣሉ ነው ያለውና ስለዚህ እዚህም ደረጃ ተደርሷል ማለት ነው። አይደለም እዛ ኢትዮጵያ ውስጥ በውጭም ላለው ተጽዕኖ ፈጥሯል ማለት ነው። እና ፈጣሪ ሀገራችን ሰላም ያደርግልና ሕዝቦቿን ሰላም ያደርግልና ሁላችንም በየሃይማኖታችን እንጸልይ። ፖለቲካ በተለይ በፖለቲካ የሚያራምዱትን ከሌ ነው ከሌ ነው እያሉ ስለ ፖለቲካ ብቻ የሚያወሩት ሰዎችን እነሱን ባንከተል የተመረጠ ነው ባይ ነኝ። ለምን ይዘውን ጉድጓድ ነው የሚገቡት እና እነሱ እንግዲህ ባበዱ ቁጥር እኛም ደግሞ ተከትለን አናብድም። አንድ ሰው ራሱን ለማጥፋት ቢሞክር እሱን ተከትለን እኛም ራሳችን አናጠፋም። ለምን በሱ ህሊና አይደለም የምንጓዘው፣ እኛ የራሳችን የሆነ ህሊና ስላለን ማለት ነው። እና በተቻላችሁ መጠን መጀመሪያ ይሄን ላስተላልፍ ብዬ ነው። ሁላችሁም ደግሞ እንግዲህ ቅር ካላችሁ ደግሞ እኔ በጣም ይቅርታ። ለምን አንዳንድ ነገሮች ለበጎ ብላችሁ የምታደርጓቸው ነገሮች በመጥፎ ነገር ሲመለሱላችሁ ታያላችሁ ማለት ነው። እና ሳባዬ ምነው ቆንጆ አፍሪካዊ እየሆነች መጥተሻል፣ ሻሽ አስተሳሰረሽ ይሄንን 3 ቀን ብላችሁኛል። እና ያው ባልሆን ነበረ ያው ዞሮ ዞሮ አፍሪካዊ አይደለው እና ለዛ ነው። ግን በጣም ከውስጥ ቅባት ተቀብቻለሁ። ስለዚህ ይሄንን እንደ አራተኛ ነው ማለት ነው። ይሄን 3 ቀኑ መትመቱን እየተጠቀምኩ ነበረ እስኪ ልዩነቱን ለማየት እያልኩኝ እና ወደ ውስጥ ዘልቆ አይገባም የኔ ፀጉር ውስጥ ቆዳዬ low porosity ከሚባሉ ውስጥ ነው እና የምቀባቸው ቅባቶች እንደዚህ በጣም ብዙ ነገሮችን ሙቀት እንዲፈጥሩ ሻሾችን፣ ፕላስቲኮችን ካላሰርኩ፣ ሞቅ አድርጌ ቅባቶችን ደግሞ ወደ ውስጥ ዘልቀው እንዲገቡ ካልተጠቀምኩ ወደ ውስጥ ዘልቆ ገብቶ የሚፈልገውን ጥቅም ስለማይሰጠኝ የግዴታ እንደዚህ አድርጋለሁ ማለት ነው እና ለዛ ነው። ስለዚህ ባልሆን ነበር የሚቆጨኝ እና ዛሬ ደግሞ እጅግ በጣም አሪፍ የሆኑ ለፊታችን የምንጠቀምባቸው አሁንም ቢሆን በተለያዩ ምክንያቶች ፊታችሁ ለተጎዳ፣ እጅግ በጣም ፊታችሁ ለተጎዳ፣ ጥቋቁር ነገሮች ሆኖባችሁ ሽፍታ ነገር ደረታችሁ ሊሆን ይችላልኝ፣ ፊታችሁም ሊሆን ይችላልኝ፣ ጥቋቁር ነገሮች ቡግር ወጦባችሁ ቡግር ከለቀቃችሁ በኋላ ግን ጥቋቁር ነጠብጣቦችን ጥሎባችሁ ያልፋል። እንዲሁም ደግሞ ማዲያት ይዟችሁ በተለያየ ነገሮች ለቆ ነገር ግን ትንሽ ነገር የቀረው ማለትም የሆነ ቀላ ያለ ነገር ወይም ደግሞ ገና እየጀመራችሁ ከሆነ በአጠቃላይ ልስልስ ያለ ቆንጆ ፊት እንዲኖራችሁ ለማለት ስለሱ የሚሆን ነገሮች ነው። ስለዚህ አራት ነገሮች በመጠቀም ነው። ግን እጅግ በጣም ቀላልና በቤታችን የምናገኛቸው ሲሆን ሁላችንም ይኖራችኋል አሁን እርግጠኛ ነኝ እና ነገር ግን ታልጠቀሟችሁ ትችላላችሁ። ለምን ጠቃሞቱን ስላላወቃችሁትና ስለሱ ይሆናል ማለት ነው። እና በነገራችን ላይ በበቀደም ማታ ቡግር ነገር ወጦብኛል። እንደምታዩት እዚህ ጋር ራሱ ያው ሽፍታ ሆኖብኛል ማለት ነው። እዚች ጋር ደግሞ እንደ ቡግር ነገር ሆና ገና በአንድ ቀን ማለት ነው። እና ስለዚህ እንዴ አይን ነው እንዴ እያልኩ ነበረ። እንደውም ግን ይቅርታ እና እዚች ጋር እንደምታዩት ጥቁር ነገር ሆናብኛለች። በነገራችን ላይ አንዳንድ ጊዜ እኔ የሆነ ሀሳብ ውስጥ ከገባው የሆነች ነገር ካለች ፊቴ ላይ እንዲህ ማድረግ እና በጣም ነው በኋላ ሀሳብ ውስጥ ያን ሀሳብ ከለቀቀኝ በኋላ ወይም ደግሞ በጣም በሀሳብ ረዥም መንገድ ተጉዤ ነገር ግን እጄ ይሰራሉ ማለት ነው። ፊቴ ላይ እንደዚህ ላደርግ እችላለሁ ምናምን ነገር የሆነ ነገር ካለችብኝ ማለት ነው። ብዙ ጊዜ ስለማይወጣብኝ አዲስ ነገር ነው ለእኔ ፊቴ ላይ አንድ ነገር ጦብ ስትልብኝ እና እንድች እንድች አደርጋታለሁ ማለት ነው። እና በዛች ትንሽ ጠቆር ብላብኛለች ማለት ነው። እና እንዲሁም ትናንት ጠቆር ብላ ነበር፣ ዛሬ ደግሞ ደብዘዝ እያለች ነው እየተቀቧት ነች ማለት ነው። እና ስለዚህ ሳባዬ በጣም ይቅርታ፣ እውነት ምንም ነገር አትጠቀሚም ለካም እውነትሽን ነው ብላችሁኛል። ምንም ነገር የለም፣ moisturize ም አልተጠቀምኩም፣ ምንም ነገር አልተጠቀምኩም ማለት ነው። ከንፈሬን ራሱ ያው ይህንን የሚመስል አዲስ የገዛሁት ለማስተዋወቅም ያህል ሊፕስቲክ ነበረ ግን በጣም በዛ ምናምን ብላችሁኝ እናንተ ራሱ ኦ ስትሉ ነበር ስለ ሊፕስቲክ። ሳምንት ሳይሆነኝ አይቀርም ከገዛሁት። ስለዚህ ከገዛሁት ጀምሮ ተጠቅሜያለሁ ማለት ነው። እና እናንተ ደግሞ ኦ ስትሉ ነበር። ደግሞ በመጀመሪያው ኦ ስትሉ ሶስቱን ቀን ደጋገምኳችሁ ማለት ነው። እኔ እንደዚህ ነኝ፣ ደረቅ ነኝ። አንድ ሰው አንድ ነገር ሲለኝ ያንን ነገር እስከ መጨረሻው እልክ ደራ ያስዘኛል ማለት ነው። እልክ ስለምጋባ እሱ ከፈለገው ላይ ሳይሆን ማቆም የምፈልገው እኔ ከፈለኩበት ቦታ ነው ማቆም የምፈልገው እንጂ እሱ አቁም ስላለኝ እኔ በፍጹም አላቆምም። ስለዚህ ደረቅ ነኝ ማለት ነው። ግን አሉ አንዳንድ ነገሮች የሰውን የምትሰሙበት የሰውን የማትሰሙበት ነገሮች አሉ። ነገር ግን እናንተ የወሰናችሁትን ወይም ደግሞ ይሄ ነገር የሆነኛል ብላችሁ እስካሰባችሁ ድረስ ያን ነገር ከማድረግ ወደ ኋላ አትበሉ። ለምን ይህንን በራስ መተማመናችሁን ይጎደባቸዋል እና ስለዚህ confidence ኣችሁ በራሳችሁ በጣም እስከ ጥግ መሆን ይጠበቅበታል ማለት ነው። ሰው ይሄን አለኝ ብላችሁ የምትሸማቀቁ ከሆነ መቼም ቢሆን ተሸማቃቃችሁ ነው የምትቀሩ። ስለዚህ ከፍ ወዳለ ቦታ አትደርሱም። ለምን ሰው ይሄን አለኝ ይሄን አለኝ የምትሉ ከሆነ ማለት ነው። አሁን ለምሳሌ እኔ እንደዚህ የመጥቼ ይሄንን ነገር አድርጊ፣ ሁለተኛ እንደዚህ እንዳላይሽ ቢሉኝ ነገም ከነገ ወዲያም ደጋግሜ እሱኑ ነው የማደርግ። ለምን በሰው ምክር እንደማልመለስ ያውቁታል። እኔ ይሆነኛል ወይም ደግሞ ራሴ ፈቅጀው ወድጀው እስካደረግኩ ድረስ ማንም ቢሆን አይገድበኝም ማለት ነው። መጀመሪያ ላይ እንዳሳየዋችሁ እነዚህ አራት ነገሮች ናቸው። እርድ ወይንም ኩርኩም ወይንም ደግሞ turmeric powder እና جوز هند፣ በአረበኛ جوز هند ነው ይሄ coconut oil፣ ሎሚና የአበባ ውሃ ማለት ነው። በነገራችን ላይ የአበባ ውሃ ለጊዜው የኔ የለኝም። ለምን ይሄን ሁድ ወይም ደግሞ ይሄን ነገር ካዘጋጁትና ከተጠቀምኩት ቆይቻለሁ ማለት ነው። ለምን አሁን ይሄ ሁለቱም ሶስቱም የተዘጋጀበት ነው፣ ማለትም ግሪስሪን፣ ሎሚና የአበባ ውሃ ማለት ነው። ስለዚህ እናንተ ግን I mean እናንተ ግን የአበባ ውሃ ብቻውን ማለት ነው ለእኔ ተቀላቀያለሁ። ለምን ጨርሼዋለሁ ማለት ነው። ስለዚህ እገዛለሁ። እኔ ነገውኑ ሄጄ መግዛት እችላለሁ። ነገር ግን ይሄን ሲያልቅ ነው የምገዛው። ለአሁኑ የምጠቀምበት ነገር ስለሌለኝ ማለት ነው። እና ሌላ ጊዜ ሄጄ እገዛለሁ። ነገ ወይንም ከነገ ወዲያ ሄጄ መግዛት እችላለሁ። ስለዚህ እናንተ መጀመሪያ የምታደርጉት ነገር ምንድን ነው? ከዚህ አንድ ማንኪያ ወይም ደግሞ ሁለት ማንኪያ ማለት በሻይ ማንኪያ ማለት ነው ትወስዳላችሁ። ከዛ ከዚህ አንድ ማንኪያ ትወስዳላችሁ جوز هند ወይም ደግሞ coconut oil፣ ሁለት ወይም ሶስት አራት ጠብታ ሎሚ ወይም ደግሞ በሻይ ማንኪያ በትንሿ ግማሿን ታደርጋላችሁ። እንዲሁም ደግሞ ከዚህ ደግሞ የማንኪያ ሩብ ማለትም የሻይ ማንኪያ ሁለት አይነት ማንኪያ ላይ በጣም ትንሿና ደግሞ ከፍ ያለውን ሩቡ የምታደርጉት እጅግ የተመረጠ ነው። እነዚህ በደንብ አድርጋችሁ ታቀላቅሉና ፊታችሁን ለ15 ደቂቃ ያህል ትቀቡታላችሁ ማለት ነው። ትንሽ ትች ትች ታደርጉና ለ15 ደቂቃ ወይም ለ20 ደቂቃ ትቆዩና ከዛ ትታጠቡታላችሁ ፊታችሁን ማለት ነው። ፊታችሁን ከታጠባችሁ በኋላ ወዲያውኑ ማለትም እንደጨረሳችሁ ትንሽ በፎጣ ደረቅ አድርጋችሁ ወይም ደግሞ ራሱን እንዲደርቅ አድርጋችሁ ይሄንኑ ዘይት ወይም ደግሞ ይሄንኑ oil ትቀቡታላችሁ። ለምን አንዳንዴ ስለሚደርቅ ማለት ነው። ይሁን ትጠቀሙና ትቆያላችሁ። አንድ 15 ወይም 20 ደቂቃ ብቻውን ካሻችሁት በኋላ ከዛ በደንብ አድርጋችሁ በሚመቻችሁ የሳሙና አይነት ትጠቀሙና ወይም ደግሞ ትታጠቡና አሁንም ደግሞ የምትፈልጉትን moisturize ምን አይነት moisturize እንደሚስማማችሁ ፊታችሁን ራሳችሁ ናችሁ የምታውቁት፣ ትጠቀማላችሁ ማለት ነው። በነገራችን ላይ ይህንን ወይም ደግሞ coconut oil መቼም የማያውቅ የለም የዚህ ጥቅምና እጅግ በጣም በርካታ ጠቀሜታ አለው። ይሄም ደግሞ እንደ ሁሌ እንደምናገረው እርድ የፊት እርድ አለ ራሱን የቻለ የ kitchen ወይም ደግሞ ለምግብ ለቅመም የቅመም ተብሎ ለምግብ የሚዘጋጀው አይደለም፣ ማለትም ለምግብ ማብሰያ የምንጠቀምበት አይደለም። ስለዚህ ሎሚም ደግሞ እናንተ ከም fresh ወይም ደግሞ ጁሱን ገዝታችሁ ትጠቀሙ ትችላላችሁ። ከጁሱ ይልቅ ይሄንን ገዝታችሁ ትጠቀሙ እጅግ በጣም አሪፍ ነው። ያንኛው ለምግብም ስለሚሆን የተለያዩ ነገሮች ስለሚጨመሩበትና እነዚህን አራት ነገሮች በመጠቀም ከአንድ ላይ አዋህዳችሁ መጠቀም ትችላላችሁ ማለት ነው። ተናግሬያለሁ ለምን ለምን እንደሆነ። ቡግር ወጦባችሁ ነገር ግን ጠባሳውን ጥሎ የሄደ ወይም ደግሞ ገና ቡግር እየወጣባችሁ ገና ገና እየጀመራችሁ ከሆነ ማለት ነው። በወጣትነት ከሆነ ችግር የለውም ማለት ገና ቡግር እያዛችሁ የወጣትነት ጊዜ ከሆነ ማለት ነው። ግን ከወጣትነት ከሚጠበቀው አልፎ ቡግር የሚወጣባችሁ ከሆነ እሱ ነው ማለት ነው። ግን አንዳንድ ጊዜ ቡግር የሚወጣባችሁ ብዙ ጊዜ ጸጉራችሁ፣ አሁን ለምሳሌ እኔ ጸጉሬን እንግዲህ ቅባት ተቀብቻለሁ እጅግ በጣም አሁን ይሄ 3 ቀን 4 ቀን እየሆነ ነው ሁልጊዜ በተደጋጋሚ ተጠቀምኩና፣ ነገር ግን የተጠቀሙት ቅባት አንደኛ ይሸታለኝ። ስለዚህ ለቤቱን በጣም ጥንግንግድ የሚያደርገው ስለዚህ አራት አምስት ነገሮችን አስር ያለው ከውስጥ። ሁለተኛ ነገር ደግሞ ወደፊቴ ከመጣ ቡግር ነው የሚሆንብኝ ማለት ነው። ለምን ታውቃላችሁ? ይሄ ራሱ እዚህ ጋር የወጣችብኝ ወይም ደግሞ እዚህ ጋር የወጣብኝ ስቀባው እንደዚህ አድርጌ ውስጡን ሳሸው ቅሌን ማለት ነው። ለዛ ነው ወደዚህ ይመጣብኛል ማለት ነው። እና እዚህ ጋር መጀመሪያ ቡግር ሲወጣብኝ እኔ እዚህ ጋር ወይም ደግሞ እዚህ አካባቢ ነው የሚወጣብኝ። ስለዚህ እና እዚህ አካባቢ እና ስለዚህ ቅባት የምንቀባው የፀጉራችን ቅባት ወደፊታችን ይመጣና ቡግር እንድንጋለጥ ያደርግና ሲቀጥል ደግሞ ስንተኛ ትራሳችን እንዳለ ቅባት ከሆነ አሁንም ቢሆን ቡግር ነፃ ልንሆን አንችልም ማለት ነው። ወይም ደግሞ ከሽፍታ ለምን በደንብ አድርገን ማጥራት ይኖርብናል፣ ማጠብ ይኖርብናል። ወይም ደግሞ ሌላ ፎጣ ነገር ከላይ አድርገን ስንነሳ ያንን እናጥብና ዞሮ ነዘው እናደርገዋለን ማለት ነው። እና እነዚህ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ አንድ ጥያቄ ልጠይቃችሁ የምፈልገው ነገር እኔ እዚህ ጋር ቆብ አለኝ አይኔ ማለት ነው። ስለዚህ እንደዚህ ሽፋሽፍቴ አይታይም። ለምን? ይሄን ስለሚሸፍነው ማለት ነው። እንደውም በጣም ከወፈርኩ ሲጀምር አይኔ ራሱ ለመግለጥ በጣም እቸግራለሁ። ለምን ብትሉ ይሄ በጣም እንትን ነው እና ያው መቀንደብ ያለበት ሰው በልጅነቱ መስልና ግን አሁን ላይ ማለት አሁን እኔ በዚህ አሁን ላይ እንግዲህ እኔ ማለት ይሄንን ብቀነደበው ወይንም ደግሞ ይሄንን ባስወጣው ምን ችግር አለው? እኔ በጣም ነው የምፈራው። በነገራችን ላይ አይደለም እንደዚህ አይነት ነገሮች ሐኪም ቤት ሄጄ እንኳን መርፌ እንትን ካል እንደዚህ በቃ አይኔን ነው የምሸፍነው። በጣም አልወድም ማለት ነው። የሚችል ነገር የለኝም፣ ግን ምን ባድረግ ጥሩ ሆስፒታል ሄጄ ይሄንን ላስቀንድበው ሰው እኔም ሆነ ራሴን መርፌ ሲወጋ ራሱ አያስችለኝም ማለት ነው። ሆዴን የሚረበሽብኝ። ስለዚህ ይህንን በደንብ አድርጌ በቃ አላለም ሙልጭ ብሎ እንዲጠፋ እንዳይኖር ለማድረግ መቀንደብ አለብኝ ማለት ነው ወይንስ እንዴት ማድረግ አለብኝ ማለት ነው። እና በተቻላችሁ መጠን ስለዚህ ብትነግሩኝ እጅግ በጣም ደስ ይለኛል። ወይም ደግሞ በሕክምና ባለሙያ ያላችሁ ይህን ፕሮግራም የምታዩ ማለት ነው። እና ስለዚህ ብትነግሩኝ በዚህ ደስ ይለኛል ማለት ነው። እና ሌላው አንዲት ልጅ ሰባዬ በጣም ይቅርታ አድርጊልኝ፣ እጅግ በጣም ይቅርታ። እኔ እውነት ፊትሽ ራሱ የዚህን ያህል ጥራት ያለው አይመስለኝም ነበረ፣ ግን በትናንትና በቀደም በሰራሽ ቪዲዮ ላይ እንደዚህ በቃ ቀርበሽና ያለው ነገር ስታሳየን አመንኩ። በቃ በጣም ይቅርታ ምናምን ብላኛለች። እና እንደገና ደግሞ የዚህ የቅንድቤን ያሳደጉበትን ቅባት ምናምን ነገር ታዩት ነበረ። የዚያን ያህል የለውም ነበረ ማለት አለው፣ ግን የዚህን ያህል በጣም ያደገ ወይም ደግሞ እስከዚህ የመጣ አልነበረም። እስከዚህ እስከዚህና ያደገም ቢሆንና እንዴት ነው ይሄ የሆነልሽ ብላኛለች። ስለዚህ አሁንም ቢሆን የዚህ አስተዋጽኦ ነው። ይሄን እቀባለሁ black seed oil እና ለዛ ነው። እና ዛሬ ምንም አይነት chapstick አልተቀባሽም ብላችኛል። በጣም brand የሆነ ነው ማለት 2 ሳምንት ነው ታለኝ ከገዛሁት የተቀባሁትን ሊፕስቲክ እና በጣም ደማቅ ነው። እኔ እንኳን ልቀንሰው ብል እንግዲህ color ኡ እንደዚህ አይነት ነው፣ አይቀነስልኝም። በጣም እንኳን ትንሽ ሳደርግበት በጣም ይጎላል። ለምሳሌ ታደርገው የበለጠ የጎላ ነው የሚሄደው ማለት ነው። እና ብዙዎቻችሁ አንቺ ስትቀቢ አያምርብሽም እና ሳትቀቢ ነው ቆንጆ የምትሆኚው፣ አትቀቢ አያምርብሽም ብላችሁኛል። እውነታችን ነው። እኔ ስቀባ እንደማያምርብኝ አውቀዋለሁ። ግን እንዲሁ ዝም ብዬ ያለ አይደለ አንዳንድ ጊዜ ሾቅ ሲያደርገኝ ይቀባለሁ ወይም ደግሞ እንዲሁ ዝም ብዬ እቀባለሁ። እና እንግዲህ chapstick የለ ቅንድቤን ሳላስተካክል እንዲቹ እንዲቹ አድርጌ ምናምን ነገር አልተቀባበው እንዲች ብዬ በባዶዋ ታጥቤ እንግዲህ ከች ብዬ ለእናንተ አሳይቻችኋለሁ። ይሄንን 3 ቀን ያህል ማለት ነው። እና ያለው ነገር ይሄን ነው። በደንብ አይታችኋል ፊቴንም ያለው ነገር ማለት ነው። እና እዚች ጋር አይች እንትን ብላለች። እዚች ጋርም እንደምታዩት ቡግር ነገር ማለት ነው። እና አሽፍታ ነገርም ነው ምናምን ነገር እንግዲህ እንደምታዩት ምንም ነገር ሳልቀባ ወይም ደግሞ ምንም ነገር በቃ ታጥቤ እንደወጣው እንደዚህ መጥቻለሁ ማለት ነው። እና ብርድ እየገባ ነው። ስለዚህ እንዳያችሁት ሶስቱንም ቀን ቪዲዮ ስሰራ እንደገና ደግሞ ፀጉሬን ቅባት ስቀባ እንደዚህ ሳስር ውስጡ ስለሚረጥብና ስለሚቀዘቅዝ ይመስለኛል የብርድ ስሜት ይሰማኛል። እና ሶስቱንም ቀን እንደዚህ የብርድ ልብስ ለብሻለሁ ማለት ነው። ስለዚህ እንግዲህ የነበረን ቆይታ ይህንን ይመስል ነበር። ለጥያቄዎች ካላችሁና ደግሞ ያልገባችሁ ነገሮች ግልጽ እንዳደርግላችሁ የምትፈልጉ ነገሮች ካሉ ደግሞ comment ላይ አስቀምጡልኝ። ሰብሰብ አድርጌ በአንድ ላይ ቪዲዮ ሰራበታለሁ ማለት ነው።